ለነገ ፈጣሪ ያውቃል እንደምንል ሁሉ ChatGPT ያውቃል። ChatGPT ስለ ኢትዮጵያ ሕዝብ ድህነት ምክንያት ምን ይሰጣል? Government እናንተ ላላችሁበት ሁኔታ ጥሩ ነገር provide ካላደረገ እናንተ ለራሳችሁ ምን provide ማድረግ ትችላላችሁ? ሰላም፣ እንዴት ናችሁ? ከኢዲዲያ የኋላሸት ጋር ነው ያላችሁ። በዛሬው ቪዲዮ የኢትዮጵያ ሕዝብ ለምን ድሃ እንደሆነ ChatGPT ን ጠይቄው ያገኘሁትን መልስ ይዤላችሁ መጥቻለሁ። እንስማማለን አንስማማም comment ላይ ያሳውቁን። እኔ ግን ስላሳመነኝ ነው ይዤላችሁ የመጣው። እንደ አንደኛ የሰጠኝ ምክንያት fear of taking risk፣ ሁለተኛ ብሎ የሰጠኝ no financial education። Yes, this is the big problem። ቤተሰባችሁ ውስጥ ስንቶቻችንን ቤታችን ውስጥ ስለ ቢዝነስ የሚወራ? እኔ አስታውሳለሁ እስከተወሰነ ጊዜ እኔ ምንም አይነት የገንዘብ ንክኪ ወሬ አይመቸኝም ነበረ። እናቴ ነጋዴ ናት። ስራውን ነው እንጂ ማግዛት ከገንዘብ ጋር የተነካካውን ነገር አይመቸኝም ነበር። Mindset ኤን እስክቀይር ድረስ ስለ ገንዘብ even ቢዝነስ ውስጥ ያለ ሰው በልማድ ነው አብዛኛው ሰው የሚሰራው። ትምህርት ቤትም ያለው theoretical የሆነ ወሬ ነው እንጂ reality ው በየጊዜው ዘመኑ ይዞ የመጣው update የሆነ ነገር አይሰጠንም። ስለ ቢዝነስ እውቀቱ የለንም። ስለ ገንዘብ አያያዝ እውቀቱ የለንም። ገንዘብን እንዴት ማብዛት እንዳለብን፣ እንዴት invest ማድረግ እንዳለብን። ይሄ ትልቁ ምክንያት ነው። ሲያብራራው ምን ይላል መሰላችሁ? We are taught to go to school, get a degree, but not to manage money, build a business or invest. ስለ ኢንቨስትመንት፣ ስለ ብር አያያዝ ወይም ቢዝነስን ስለመጀመር even ስንማር እንኳን ተመርቀ ስራ ትይዝልኛለሽ ትይዥልኛለሽ ነው እንጂ የራስሽን ነገር ትጀምራለሽ፣ የራስሽን business manage ታደርጊያለሽ የሚባል አሁን አሁን ላይ ትንሽ የአሁኑ ትውልድ እድለኛ ነው እያለ ይመጣል። ግን በእኛ ጊዜ አልነበረም። አንዱ ችግር እሱ ነው። ሶስተኛ point የሰጠኝ time wasted on distraction። We spend hour on TikTok and gossip። We እያለ ነው። Me አበሻ እንደሆንኩ ስለሚያቀኝ ነው እና oh my God፣ አይ አንዳንዴ በጣም እኔን ከማወቁ የተነሳ by the way ChatGPT በጣም እጠቀማለሁ እና በአማርኛ ልተርጉምልሽ ይለኛል። Okay፣ ወደ ቁም ነገሩ። Gossip፣ ሀሜት ላይ እና ቲክቶክ ላይ በጣም ረጅም ጊዜ ህዝቡ ያሳልፋል። Time is our currency and we are wasting it። Time ነው currency ያችን፣ ገንዘባችን time ነው፣ ግን እሱን waste እያደረግነው ነው ይላል። እኛ እያለ ነው የሚያወራው፣ ያው እኔን ወክሎ ስለሚያወራ ነው። አራተኛው jealousy and crabs in bucket mentality። When someone tries to grow, others pull them down. Instead of supporting success, we attack it. The mindset keeps the whole community poor። Oh my God፣ ማነው ግን ይሄው? እኔ አይደለሁም በእውነት። ይሄው እኔ ማለት ጽፌው አይደለም፣ ጥያቄውን ነው የጠየቅኩት። ስጠይቀው ይሄ ትክክለኛው የብዙ ኢትዮጵያዊ ችግር ቅናትና ቆሻሻ አስተሳሰብ ነው ያለው አብዛኛው ሰው ይላል። የሆነ ሰው ሊያድግ ሲሞክር support አድርጎ እንዲያድግ ከማበረታታት ይልቅ እንዲህ ወደኋላ እንዲመለስ ይጎትተዋል። ምቀኛ ነው እርስ በራሱ፣ እርስ በራሱ support አይደራረግም። በሌላ አማርኛ ይሄ team work የሚባለው spirit የለም። ይሄ ተጋግዞ መስራት፣ ተጋግዞ ማደግ፣ ተጋግዞ መብላት ብቻ ነው ያለው ኢትዮጵያ ውስጥ። እመኑኝ፣ ተጋግዞ መስራት በጣም hard የሆነ ነገር ነው። Teamwork የለም። በአንዱ ደስታ አንዱ የእውነት ደስ አይለውም። የሆነ ሰው ሲሳካለት የእኛን ድክመት ነው ሮጠን የምናየው። ሰው የበለጠን የእኛን የቀማን አይነት ስሜት እንዲሰማው ይሆናል አብዛኛው ሰው። በዛ ምክንያት ሊያድግ አይችልም። እርስ በርስ መደጋገፍ ቢኖር፣ አንድ ዛፍ በአካባቢው ቢኖር ከስር ላሉ ሰዎች ጥላ ይሆናል። አንድ ሰው በደንብ ካደገ ለብዙዎች የስራ እድል ይፈጥራል። ምሳሌ አርአያ ይሆናል ለህፃናት፣ ለሚያድጉ ሰዎች። ይሄም አለ ብለን እንድናስብ mentality ን ይቃኛል፣ ይሰራል። So ያ ነገር ኢትዮጵያ ውስጥ በጣም ችግር አለ። እሱ ነው ድሃ ያረገው ይላል። አምስተኛ ላይ depending only on one income። Most people survive on one salary, but the rich ይላል ጥያቄ ምልክት፣ they build multiple income streams, online business, side hustles። አብዛኛው ሰው አንድ የገቢ ምንጭ ላይ ነው depend ሆኖ ኢትዮጵያ ውስጥ የሚኖረው። That's fact። ሀገር ላይ አንድ ገቢ ነው ሰው ያለው፣ so እዛ ላይ ስለሚኖር ነው። ሀብታሞች ግን የተለያዩ የገቢ ምንጮችን ይፈጥራሉ። የተለያዩ ቢዝነስ አላቸው። Online business ኦችን ይሰራሉ ይለናል። ገድቤዋለሁ። So ስለገደብኩት ሰባት point ብቻ ነው የሰጠኝ። ስድስተኛውን ከመናገሬ በፊት subscribe አድርጉና እንቀጥል። ስድስተኛው ምን ይላል መሰላችሁ? Blaming the government, the economy and bad luck።
ማለት ማን ነው ይሄን feed ያደረገው ግን? Yes, the system is hard. Yes, እውነት ነው። Blaming the government, the economy or bad luck ነው የሚለው። መንግስትን፣ ያለውን ኢኮኖሚ ወይም እድልን ማማረር ማለት በቃ መንግስት እንዲህ ስለሆነ ነው፣ ኢኮኖሚው እንዲህ ሆኗል ወይም እድሌ ነው የምንለውን ነገር even አውቆታል። Yes አለ። The system is hard, but if you wait for someone else to save you, you will wait forever. አዎ system ኡ ከባድ ነው፣ ግን የሆነ አካል መጥቶ እንዲያድንሽ እንዲያድንህ የምትጠብቅ ከሆነ ለዘላለም ትጠብቃለህ እንጂ መጥቶ የሚያድንህ አካል የለም። በሌላ አማርኛ ብዙ ቪዲዮዎችን ስለዚህ ሰርቻለሁኝ። Success start with personal responsibility። ለውድቀታችሁ ለስኬታችሁ ሁሌም እራሳችሁ responsible ሆኑ ስል የነበረው ይሄ ነው። Success ሁሌም በ personal በእኔ responsibility ላይ depend የሆነ ነው። የኔ success የኔ failure ም ውድቀቴ በእኔ personal ላይ depend እንደሆነ ይናገራል። ሰባተኛ፣ live for today, ignore tomorrow። አብዛኛው ሰው ለነገ ፈጣሪ ያውቃል እንደምንል ሁሉ ChatGPT ያውቃል። People spend everything they earn every month, no saving, no investment. If you don't plant now, you won't harvest later። ዛሬ ላይ ያልተከላችሁትን ነገ አታጭዱትም አይደለም? አብዛኛው ሰው ይላል ያገኘውን ነገር ነው በሙሉ ውድም ነው የሚያደርገው። ኢንቨስትመንት፣ ስለ ኢንቨስትመንት እና ስለ saving ምንም የሚያውቀው ነገር የለም። So እነዚህ ሰባት ነጥቦች የኢትዮጵያን ሕዝብ ደሃ ያደረጉ ነጥቦች ናቸው። ስለዚህ እኛ የአሁን ትውልዶች especially የኔን ቻናል የምትከታተሉ ሰዎች ነቅታችኋል። ችግራችንን አውቀናል። የአንድን ነገር ችግር ማወቅ 50% ኡን ያክል መፍትሄው ላይ መድረስ ነው። So ችግራችን fear ከሆነ፣ risk ማንወስድ ከሆነ we have to start now to take a risk። ሁለተኛው financial education እውቀት እጥረት እንዳለብን የምናውቅ ከሆነ ያንን gap fill የምናደርግበትን ነገር መፈለግ፣ ልክ እንደዚህ አይነት social media ዎችን መከታተል ሊሆን ይችላል። መጽሐፍቶችን ማንበብ። By the way መጽሐፍቶች review ዎችንም ከዚህ በፊት የሰራኋቸው አሉ። በጣም ብዙ መጽሐፍቶች ገብታችሁ እዩዋቸው። እንዲሁም ሙሉ መጽሐፉን አነባለሁ የምትሉ ከሆነ ገዝታችሁ አንብቡ። Rich Dad Poor Dad፣ The Power of Your Subconscious Mind፣ How to Be Rich፣ በጣም ብዙ መጽሐፍቶች አሉ። እንደዛ ብላችሁ search ብታደርጉም ብዙ እውቀቶችን tip ኦችን ይሰጧችኋል። እንደዚህ አጠር ተደርጎ የተብራሩ ፖድካስቶችንም መከታተል ትችላላችሁ። ራሳችሁን distract እያደረጋችሁ የምትቆዩበትን ጊዜ save አድርጉ። በቃ ቲክቶክ ላይ የምታሳልፉትን ለመማር ካልሆነ ignore አድርጉት። ራሳችሁን በቀን ለማስተማር ብቻ social media ን ተጠቀሙ። በሀሜት፣ ስለ ሰዎች በማውራት፣ by the way ስለ ሰው የሚያወራ ሰው ስለ ራሱ ምንም የሚያስበው የሚያቅደው የሚሰራውም ነገር የሌለው ሰው ነው ስለ ሰው የሚያወራው። ይህ ትንሽ እንደሆናችሁ ለራሳችሁ ንገሩት። ስለ ሰው ማውራት የሚገፋፋችሁ እንደዛ አይነት ልማድ ካላችሁ፣ ቅናት ካለባችሁ፣ ሰዎች ሲያድጉ ደስ የማይላችሁ ከሆነ፣ ዋናው የቅናትና ይሄ ሰው ሲያድግ ብዙ ሰው የሚከፋው ራሱን ከሰው ጋር የሚያወዳድር አይነት ሰው ነው አብዛኛው ሰው። ራሳችሁን አብሯችሁ ካለው ጋር የምታወዳድሩ ከሆነ ሲወድቅ እሱም ወድቋል ብላችሁ እንድትረጋጋና መውደቃችሁን እንድትቀበሉት ያደርጋችኋል። ሲያድግ እንዲሰማችሁ በቃ ከዛ ሄዶ ከመለወጥ ከማደግ ይልቅ ለዛ ሰው ምቀኛ ሆኖ እንቅፋት ሆኖ መገኘት፣ ከዛ ሁሉ ራሳችሁን ካለፋችሁበት ማንነት ጋር እያነጻጸራችሁ፣ ማንም ሰው ሁሉም ሰው የራሱን ነገር፣ የራሱን ህልም፣ የራሱን vision፣ የራሱ power ተሰጥቶት ነው ወደዚች ምድር የሚመጣውና የራሳችሁን ማንነት ማግኘትና ራስን መስራት ላይ focus ማድረግ ነው። ገቢያችሁ አንድ ከሆነ፣ ደሞዝተኛ ወይም የሆነ ሱቅ ካላችሁ፣ ከጎን ደግሞ የምትሰሯቸውን ነገሮች፣ እጄ ላይ ያለውን soft skill፣ እጄ ላይ ያለውን ነገር እንዴት አድርጌ ወደ ገንዘብ፣ እንዴት አድርጌ ወደ income ልቀይረው። አሁን ደግሞ ደስ የሚለው ክረምት ነው። በዚህ ክረምት ውስጥ ምን መስራት እችላለሁ? ምን skill value መጨመር እችላለሁ? ለምሳሌ digital marketing መማር ትችላላችሁ በነፃ ከጎግል፣ Or ደግሞ ወታችሁ skill ኦችን መማር ትችላላችሁ። አለ ትንንሽ ቢዝነሶችን የሚያስጀምሯችሁን video editing ተምራችሁ ለተለያዩ content creator ኦች video edit ማድረግ ትችላላችሁ። Social media manage ማድረግ ተምራችሁ የተለያዩ በጣም busy የሆኑ business ን run የሚያደርጉ ሰዎች አሉ። የእነሱን social media ሄዳችሁ manage ማድረግ ትችላላችሁ። Government ን ከመተቸት፣ መንግስት እንዲህ አርጎኝ፣ መንግስት እንዲህ አርጎኝ፣ አንተ በግልህ ምን አደረግ? For example Nigerians መውሰድ ትችላላችሁ። ብዙ ጊዜ ለስራ እኔ ከሀገር ስወጣ የተለያዩ ቦታ ስሄድ especially ስራ ላይ ሆኜ ናይጄሪያዎችን የማዋራት እድሉን፣ ከነሱ ጋር communicate የማድረግ እድሉ ገጥሞኛል እና they are hard worker። ማለት መንግስታቸው ሀገራቸው ጥሩ አይደለም። ሌጎስም ሄጃለሁኝ። አዎ፣ አንድ ሁለቴ ሌጎስ ሄጃለሁ እና በጣም የሞተች ከተማ ናት። ማለት ናይጄሪያ እንደሚወራላት አይደለችም። ህዝቡ ግን የትም ዓለም ላይ ብትሄዱ ናይጄሪያዊ ማታዩበት አገር የለም። እኔ ብዙ የኤዥያ፣ የአፍሪካ ሀገራት ሄጃለሁኝ። ናይጄሪያዊ ያላየሁበት ሀገር የለም በስራ ምክንያት። እና they are hard worker፣ ማይሰሩት ስራ የለም። So government እናንተ ላላችሁበት ሁኔታ ጥሩ ነገር provide ካላደረገ እናንተ ለራሳችሁ ምን provide ማድረግ ትችላላችሁ? እሱን ማሰብ መቻል አለባችሁ። ኢኮኖሚ ወይም እድሌ ነው የሚባለውን ይሄ ቆሻሻ አስተሳሰብ ማስወገድ መቻል። እድል በዚች ምድር ላይ ሁላችንም precious፣ በቃ ውድ ነገሮች ነን። ውድ ነገር በዚህ ምድር ስንመጣ እንቁዎች ነን። የሆነ የሚገርም ነገር ታሪክ የሚለውጥ ከተማን ለመለወጥ by the way ብዙ ሰዎች አያስፈልጉም። በጣም ታሪክም ስናጠና ጥቂት ሰዎች ናቸው ታሪክ የሰሩት። So ሁሉም ሰው ግን እንደዛ አይነት skill ተሰጥቷል። ያን ፈልጎ ማግኘት የኛ ኃላፊነት ነው። ሌላው ለዛሬ መኖርን አቁመን ፕላን ማድረግ፣ በፕላን መኖር። ፕላን ማድረግ ዛሬን አለመደሰት ምናምን ራስን ማስጨነቅ ሳይሆን balance ማድረግ፣ ዛሬን ደስተኛ ሆነን ነገን የሚኖር ሰውነት አቋም ይዘን መሄድ አለብን። ያ ግን ያ ማለት ያለንን ሁሉ ዛሬ ድባቅ መምታት ማለት አይደለም። ስለ saving፣ ስለ ኢንቨስትመንት ምናምን ማጥናት መጀመር፣ ከዛ ከትንሽ መጀመር ይቻላል። የዛሬው ቪዲዮ ይሄንን ይመስላል። ጥያቄ ካላችሁ please please comment ላይ አስቀምጡ። I am willing to help you in everything። Communicate እኔ ማድረግ የምትፈልጉ ከሆነ፣ ጥያቄ የምትፈልጉ ከሆነ አስቀምጡ። ቪዲዮ ላይ ስለሌላ እንድሰራላችሁ የምትፈልጉት issue ካለም እንደዛው ማስቀመጥ ትችላላችሁ። ከህዲ ጋር ነበራችሁ። Bye.